ይህ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልን አድማጮቻችን፣ ዛሬ ሐሙስ የካቲት 20 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሐሙስ የካቲት 20 ቀን 1933 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ ቅጽ 50 ቁጥር 4 የካቲት መጋቢት 2017 ዓመተ ምህረት እትምን አሰምተን የዝግጅታችን ፍጻሜ ይሆናል።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 50 ቁጥር 4 የካቲት መጋቢት 2017 ዓመተ ምህረት። ብሔረተኝነትና አገር አጥፊ መዘዙ። በ19ኛው ምዕተ ዓመት የወቅቱ ሀያላን የአውሮፓ ሀገራት በጀርመን በርሊን ከተማ ተሰባስበው አፍሪካን በሌለችበት ተቀራመቷት። ከዚህ ያመለጠችው በአርበኝነት ነጻነቷን አስከብራና አንድነቷን ጠብቃ የቆየችውና ጣሊያንን በአድዋ ጦርነት በምኒልክ መሪነት ያቸነፈችው ኢትዮጵያ ብቻ ናት። የቅኝ አገዛዝን ፖለቲካ በመቃወምና የአገርን ክቡር በመሆን በመሻት ሕዝቦች ያደረጉትና የሚያካሂዱት ትግል በዚህ የተደገፈም ነበር። ይህ ቢሆንም ብሔረተኝነት ዓለም አቀፋዊነትን የሚቃረንና እርስ በርስ ጥላቻን የሚያስፋፋ መሆኑን የተገነዘቡ ክፍሎች ብሔረተኝነት አደጋ መሆኑን አውግዘው ነበር። ራስ ሴላስ ደራሲ እንግሊዛዊው ሳሙኤል ጆንስተን ብሔረተኝነት የወሮበሎች የመጨረሻ መደበቂያ ነው ሲልም አውግዞት ነበር። የዚህ ሁሉ መነሻ ብሔረተኝነት በተግባር ጦርነት ቀፍቃፊ ሆኖ በመገኘቱ ነው። ይህ የሆነው አርነታቸው እውን እንዳደረጉ ከቅኝ ገዢዎቹ ብሰውና በስብሰው ጨቋኞች ሆነው ስለተገኙ ነው። የአፍሪካ መሪዎች አምባገነኖች ሆነው ስለተገኙ በደፈናው ታገሉ ብሎ መደገፍ የጭቆናን መቀጠል መደገፍ ሆኖ ብሔረተኝነት ለአገርና ሕዝብ ጠንቅ መሆኑ ስለተረጋገጠ ነው። የእጅ አዙር ቅኝ ገዢዎችም አዎንታዊና ገንቢ ብሔረተኝነት ያሳዩትን ከሉሙምባ እስከ ኤርነስት ኦዋንዲ፣ ከሞንደሌን እስከ ንክሩማህና በጊዜያችንም እስከ ሳንካራ ከጥቅም ውጭ አድርገዋቸዋል። የአልጄሪያው የኤርትራ ግንባሮች በትግል መስክ ሳሉ ምን እንደሚሆኑ በጨካኝ ድርጊታቸውና ፖለቲካ ዝንባሌያቸው አሳይተው ነበር። ተኪዎቹ ሐቀኛ አገር ወዳዶች ሳይሆኑ ጭቆናውን በቀለም አጥቁሮ አስቀጣዮች ስለተፈለጉ የባዕዳኑ ክፍል ማንነታቸውን ደብቆ ሕዝባዊ አስመስሎ ሊያቀርባቸው በሕዝብ ላይ ሊጫወት አመችቶታል። ስለ ኢሳይያስ የሆሊውድ ተዋኒ አይነት ቁንጅናና ስለ መለስ ዜናዊ የመጠቀ ብልህነት የጋቱንን ማስታወስ የሚቻል ነው። በ1960 ዓመተ ምህረት የራሳቸው አገር የሆኑት ከሞላ ጎደል የበፊቱ ይሻላል የሚያሰኙ ሆነው ተገኝተዋል። ፖል ቢያ፣ አራፕ ሞይ፣ ኦማር ጋሌ፣ ኢሳይያስ አፈወርቅ፣ ካሙዙ ባንዳ፣ ቡመዲየን ወዘተ የብሔረተኝነት ፍሬ ናቸው። ይህ አልባሌ ክስተት ያቸነፈ ቢመስልም በተከሰተ ማግስትና የስልጣን ቦታ እንደደረሰ አስከፊ ማንነቱን ላላመኑ እያሳመነ ውግዘትን ሸምቷል። የራሳችንን የዘንድሮ ኮሎኔል ሂደት ማጤኑም ይበቃል። የአፍሪካ የአፍሪካውያን መሆን ገና ጊዜው አልደረሰም። ይህም የሚያረጋግጠው ቁም ነገር ካለ ሕዝባዊ ዓላማና መርሃ ግብር ቀዳሚ መሆኑን ነው። በደፈናው የራሴ አገር ትኑረኝ ብሎ የሚካሄድ ትግል የራሱ ገደብ ያለው ነው። ዴሞክራሲያዊ መርሃ ግብርና ግብ ከሌለው መጨረሻው ከቶም አያምርም። ሕዝብን ለአድሃሪ ቡርዣ እና ንዑስ ከበርቴ አገዛዝ አጋልጦ መስጠት ይሆናል። ቅኝ ገዢዎችን የተኩት መሪዎች ከኬንያ፣ ጅቡቲ እስከ ማሊ፣ ናይጄሪያ ሁሉም በሙስና የዘቀጡ የፈረንጅ ቡችላ ሆነው ነው የቀሩት። ነፃ አውጪ ግንባር የተባሉትስ ከራሳችን ጉዶች አንስቶ እስከ አንጎላ፣ ሞዛምቢክ፣ ካሜሩን፣ ጅቡቲ ምንስ ያህል ለሕዝብ ፈየዱ? ድራሻቸውም የጠፋ ጥቂት አይደሉም። በዚያም ሂደታቸው የሕዝብ ሳይሆን በባዕድ የተቀሰቀሰም ሆኖ ይገኛል። ኦነግ ከሶማሊያ፣ ወያኔ ከሻዕቢያ እያልን መዘርዘር እንችላለን። የኤርትራ ሕዝብም ሆነ የትግራይ ኢትዮጵያ ትውደም ብለው አልተነሱም፣ አላመጹም። መዘዙን ጭፍን ብሔረተኞችና ገንጣዮች የአረብ ግብጽ ቡችሎች የጫኑባቸው ነው። ከዚያ በኋላማ ኃይለኛ ታሪክን ያስገብራል ነው። ታሪክም ተከልሶ ጥቁሩ ነጭ መስሎ ሐቅ ተክዶና በልብ ወለድ ትረካ ተተክቶ መታዘብ የመጨረሻችን አይደለም፣ አይሆንምም። አገራችን ገዷ በጉዶች ተጣሞ መድረኩ የአስመሳዮች ሆኗል። ጥበት ተውን ሲሉ ከማንነታቸው የተበየደ ነውና አይቀየሩም። ቢጸጸቱም አንጸጸትም ቢሉ ያው ነው። ወረቀት የያዘውን በራሱ አይለቅም። በአገር አንድነት ጥላ ስር ለመብት መታገሉ ፍትሃዊ ሆኖ እየተገኘ ማለት ነው። ሀገር፣ ሕዝብ አንድነትን ይጠብቁ፣ በጋራ ለአገራችን እንዋደቅ በማለት ፈንታ ኢትዮጵያ የለችም፣ አንድ ሕዝብ አይደለንም፣ እንደ ቀሪው ሳንሆን ፓስታ በላተኛ ነን፣ የዋቀዮ ከአሳ የተወለድን ልዩ ሕዝብ ነን፣ አድህነን ነው። ባጭሩ ብሔረተኝነት የነበረችውን ተደጋፊና ተራማጅ ተስፋ በሂደት አራግፎ እርቃኑን ስለወጣ መወገዙ አልቀረም። ተጨባጭ ሁኔታውም የሁኔታዎችን ተጨባጭ ይዞታና ሚናም ማጤን ስላለበት በድጋፍ አቋሙ ሊጸና አልተቻለውም። እዚህ ላይ መነሳት ያለባቸው ሐቆችን በግምታችን ማስገባት ይኖርብናል። አንደኛ፣ ቅኝ ገዢዎቹን የተኩት ብሔራዊ ከበርቴዎች ናቸው። በብሔረተኝነት መደራጀት የግድም መሰረታዊ መብትም ነው አሁንም ይሉናል። የአገር አንድነትና ዴሞክራሲ በብሔርም ሆነ በሃይማኖት መደራጀትን መራቅ እንዳለበት፣ መከልከል እንዳለበት በመካድም ነው። ከበርቴዎች ነፃ አውጪ ሳይሆኑ ከባዕዳኑ የከፉ ሕዝብን በዝባዦችና በዳዮች ሆነው ከሞላ ጎደል ሁሉም ተከስተዋል። ሁለተኛ፣ ብሔር ብሔረሰብ በሚል ለትግል ተነስተው አንድ ሆኖ የባጀውን ሕዝብ በሐሰት ታሪክ አወናብደውና ገንጥለው ከበርቴና ገዢ የመሆን እቅዳቸው በገቢር ተጋለጠ። ቀጥሎም ይህን አይነቱን አገር አፍራሽ ተልእኮ ቀስቃሽና ደጋፊዎቹ ባዕዳን ኃይሎች መሆናቸውም ግልጽ መሆኑ ነው። አለ ግብጽና አድሃሪ አረቦች የኤርትራ እንቅስቃሴ የሚባል አይኖርም ነበር። ደቡብ ሱዳንን ያስገነጠሉት እንግሊዝ፣ አሜሪካና እስራኤል ናቸው። በዚህም እኩይ ሥራ አጼ ኃይለ ሥላሴም በራሳቸው አጀንዳ ተካፋይ ነበሩ። የደቡብ ሱዳን አማጽያን መሪ ጆሴፍ ጋራንግ ችግራችንን በአንድ ሱዳን በጋራ እንፍታ ብሎ ሲያስቸግርም በሄሊኮፕተር አደጋ ገድለውት የደቡብ ሱዳንን መገንጠል እውን አድርገዋል። ብሔረተኝነት ሕዝብን እንደገና ለቅኝ ገዢዎች ሰለባና ተገዢ ለማድረግ የኢምፔሪያሊስቶች አዲስ መንገድ ከመሆን አላለፈም። ይህ ዛሬም ሐቅ ነው። ፓትሪስ ሉሙምባን አሜሪካና ቤልጂየም ገድለው ከዳተኛው ሞቡቱን ለስልጣን ባያመጡ ኖሮ ኮንጎ ሀብታም ሕዝባዊና ነጻ አገር በሆነችና ዛሬ እንደሚታየው የምዕራቡ ማዕድን ኩባንያዎች የሩዋንዳ፣ የኡጋንዳ ዘራፊዎችና ወራሪዎች መጫወቻ ባልሆነች ነበር። በይሆናል ይሆን ነበር መኖር አይቻልም ብንልም ካለፈውና ከብሔረተኛነት ጎጂነት ተገቢውን ትምህርት መቅሰም ግዴታችን ነው። የኢትዮጵያ ጠላቶች እየተማመኑ ያሉት በአጠቃላይ የፖለቲካ ግንዛቤያችን ደረጃ ዝቅ ማለቱና ታሪካችንን ጭልጥ አድርገን ረስተን እንደገና ከድጡ ወደ ማጡ መዘፈቁ ልማዳችን መሆኑ ላይ ነው። አማራና ክርስቲያንን በአሩሲ ሜንጫ እንረድ ብሎ የሰበከውና በሰው ፍጅት ክስ ፍርድ መቅረብ ያለበትን ጭራቅና የወያኔ መጋዣ ሆኖ በመዋረዱ ስሙ ክህደቱ ሆኖ የሚታወቀውን ወራዳ ነፃ አውጪ ሊሉብን ተነስተዋል። ሕዝብን በመታደግ የተቀረውን በማስከበር ትልቅ ሚና ያለውን ከግቡ እንዳይደርስ እንቅፋት የሆነው የብሔረተኝነት ታናሽ ወንድም አውራጃዊነት መሆኑንም መካድ አይቻልም። ይህ ተውሳክ በደርግ ጊዜም ትግልን ማደናቀፉ የታየ ነው። አማራው አንድ ብሔር ሆኖ እያለ በአውራጃ ሲከፋፍሉትና አንድነቱን ሊያፋልሱ ውር ውር የሚሉት ሁሉ የሕዝቡን አንድነት አዛንፈው ለጠላቶቹ የሚጠቅሙ ናቸው። አውራጃዊነትና ፊውዳሉ የአፄዎቹ ሥርዓት የተጣመሩ ነበሩ። ፉክክሩ ከባዕዳን ጋር እስከ መተባበር የገፋቸውም ነበሩ። የአሁኑ ኮሎኔል በቅርቡ ስብሰባቸው የፋኖን ኃይል እርስ በርሱ አጣልተነዋል ብሎ የተናገረው ማጋነን ቢሆንም ፋኖን በዚህ መልክ ሊከፋፍሉ ባላቸው አቅም ሁሉ እየተረባረቡ መሆናቸው ሐቅ ነው። ምንም ውጤት አላገኙም ማለት አይቻልም። ከስርዓቱ ጋር የነበሩ የገበሩ ፋኖ ነን ባይ በስም አማራዎች ድርጅት ያነሰ ይመስል ሌላ ዳግም የአማራ ቡድን መሰረትን ማለታቸው ለሕዝብ የምጸት ዜና ነው፣ ከፋፋይ ሂደት ነው። ፋኖው ኃይል ህብረቱን ማረጋገጥ አለበት እንጂ ድርጅቶችና መሪዎችን እየፈለፈለ ራሱን ማዘባረቅና መከፋፈል አይጠበቅበትም። ጠቅላላ ሁኔታው ሲጤን የኃይሉ ችግር ከአመራሩ ጋር የተቆራኘ መሆኑ ይታያልና ለአውራጃዊነትና የግል ስልጣን ጥም ሰለባ ሆነዋልና የህብረት ጥረቱ ባለስልጣን ነን የሚሉትን ከምስጋና ጋር መሸኘትን የግድ የሚል ይመስለናል። ወጡ ሳይወጠወጥ እንዲሉ ከወዲሁ ዙፋን ይቅረብልንና ማን ደፍሮን ተናግሮኝ ባዮቹ ሳይበዙ በእንጭጩ ቀጭቶ ኃይሉን በዴሞክራሲና በአንድነት ሊመሩ የሚችሉት እንዲተኳቸው ማድረግ ያስፈልጋል። ይህን ቁርጠኛ እርምጃ መውሰድ ከተቻለ ከአምባገነንነትም ሆነ አውራጃዊነትን የኋልዮሽ ጉዞን ማስቆም እንደሚቻል ምንም ጥርጥር የለውም። ሁሌ እንደምንለው ሁሉ ሙሉ ስልጣን የሕዝብ እንጂ የማንም ሌላ አይደለም። ከጅምሩ ጠላትም አሽቃባጮችም የጠረቡልን ጣዖቶች አይኖሩንም፣ ሊኖሩብን አንፈቅድም ማለቱም ይሻላል። ብሔረተኝነት አገሮችን አጥፍቷል፣ ብዙ ሕይወትም አስገብሯል። በናይጄሪያ በብሔረሰብ ደረጃ የተነሳው ጦርነት፣ በስሪላንካ በታሚሎችና በሲንሃሉ አገዛዝ የቆየው ጦርነት፣ የደቡብ ሱዳን አረብ አፍሪካዊ ግጭት፣ ዩጎዝላቪያ፣ ኤርትራም ሚሊዮኖች አልቀዋል። ጸረ ቅኝ ገዢ ትግልና የእርስ በርሱ ትንንቅ አንድ አይደለም። ብሔረተኝነትና አምባገነንነት በሁሉም ቦታ ሕዝብንም አገርንም የጎዱ ናቸው። ባዕዳኑ በተለይ ሕዝብን አናክሰውና ፍጅትን አራግበው ያመጡት ምንም አዎንታዊ ውጤት የለም። በሱዳን አልን በኤርትራ ሕዝቡ በባሰ ደረጃ በከፋ ሁኔታ ተዘፍቋል። የአፍሪካን ሕዝብ በግጭትና እርስ በርስ ጦርነት ማፋጀት የሚሉ ዘረኞችና ባንዳዎች ብቻ ናቸው የተጠቀሙት። ይህ የማይካድ ሐቅ ነው። ለዲሞክራሲ ጭቁኖች የሚያደርጉት ጉዞ መገንጠልንና አገርን መሰነጣጠቅን የሚጻረር መሆኑን ያሳየናል። በብሔረሰብ ተደራጅቶ ጦርነት መክፈት የማንም መብት ሊሆን አይችልም። ይህን ሁሉ ዓመት የፈጀው መፈራቀቅ ጥያቄው የሕዝብ ሳይሆን የስልጣን ጥመኛ ንዑስ ከበርቴዎች መሆኑን ጠቋሚ ነው። እዚህም ነው የኦሮሞን ሕዝብ ትግል ከራሱ ከሕዝቡ ነጥለው ሊያካሂዱ የጣሩት ነፃ አውጪ ነን ባዮች በባዕድ ኃይሎች በገፍ ቢረዱም ሳውዲ አረቢያ፣ ኖርዌይ፣ ጀርመን፣ ሱዳን ወደፊት መግፋት የተሳናቸው። ይህን ሁኔታ ሃይማኖት ላይ ተመስርቶ አገዛዙን ለማጠናከር የሚፍጨረጨረውም ኮሎኔል በዘላቂ ሊለውጠው የሚችል አይደለም። አገዛዙ ጭቁኑን ኦሮሞ ሊታደግ ቀርቶ አዲስ መከራ ጭኖ እያስነባው ነው። ቀደም እኩልነት ይስፈን ጭቆና ያብቃ ብለን ከየካቲት 66 ጀምሮ ያካሄድነው ትግል በወታደር አምባገነኖች መደናቀፉ ሐቅ ነው። የአብዮቱ መፈክሮች በሕዝብ ትግልና እንቅስቃሴ የመጡ የተከሰቱ ናቸው እንጂ እንዳንድ ታሪክ ከላሾች በግለሰቦች ደረጃ እኔ አንተ በሚል የተፈረጁ የወጡ መፈክሮች አይደሉም። መሬት ላራሹን አምጾ የደም ዋጋ የከፈለው አርሶ አደር ያነሳው እንጂ ምሁር ተብዬዎች የፈበረኩት አልነበረም። በአሁኑ ጊዜ የግል ታሪኬ ብለው አሻራው የማይታይ ሚና የነበራቸው ሁሉ ወደል ወደል መጻሕፍት ቢለቁብንም ባለታሪኩ የታገለውና ገፈቱን ተጎንጭ የነበረው ጭቁኑ ሕዝብ መሆኑን ሊሰርዙ ሆነ ሊያድበሰብሱት አይችሉም። የሕዝብን ታሪክ ሊቀሙና በተለመደው ምሁራዊ ትዕቢት የራሳቸው ሊያደርጉ የሚጥሩትን የታሪክ ሸንካሎች በበኩላችን በዝምታ የምናልፋቸው አይሆኑም። ጎንደር፣ ጎጃም፣ ሸዋ፣ ገሙጎፋ፣ ትግራይ፣ ሐረር፣ ወሎ ወዘተ በኢትዮጵያዊነት ለኢትዮጵያ የታገለውን ኢህአፓን ለምሳሌ ጸረ አማራ ብለውም የዘመቱበት ጥቂት አልነበሩም። ለዚህ ዘመቻቸው ደግሞ ከዚያድ ባሬ ከቀይ ሽብርተኛና የአገዛዞቹ ምንደኞች ሳይቀሩ አብዛኛዎቹ ዘረኞችና ብሔረተኞች በጋራም በተናጠልም ብሔሮች አቀፍ ትግል ያካሄደውን ድርጅታችንን ዘምተውበት በአያሌው ጎድተውታል። ወያኔና ብሔረተኞች በጥቅሉ ለኢትዮጵያ ጸር ናቸው በሚል ማን ታገላቸው ቢባል መልሱ ግልጽ ነው። በወቅቱ ማን ለደርግ ለወያኔ ተጎነበሰ፣ ማንስ ታገላቸው ቢባል እንዳይዋሹ እናውቃለንና ለዚህም መልሱ እንደ ምስጢረ ሥላሴ አይከብደንም። ነፃ አውጪ ሳይሆን የባርነትን ሰንሰለት አጥባቂዎች ናቸው ብለን አውግዘንም አስጠንቅቀንም ነበር። ባጭሩ ወዳጅ አይደሉም የሚለውን በአራተኛው የአመራር ጉባኤ ላይ አቋም ያደረግነው ነው። እነሱ ገና ሲጀምሩ ጀምሮ አባይ ኢትዮጵያ አማራ ብለው ለውድቀት ያጩን መሆናቸው አይረሳም። ትግል ከጀመርን ጀምሮም ከወያኔ ጋር ሆነው የጨካኝ ሻጥራቸው ኢላማ አድርገው ብዙ ጉዳት እንዳደረሱብን፣ በሱዳንም በአካባቢውም እንድንከስም ብዙ ሻጥር እንደፈጸሙብን ታሪክ መዝግቦታል።
በዚህ ጊዜ እኛ ኢትዮጵያን ብለን በእነሱም በአካባቢውም ስንጠቃ ዛሬ የሚወነጅሉን የታሪክ አተላዎች የት እንደነበሩ እናውቃለን። ማን ኢሳይያስ ሸበጥ ስር እንደወደቀ፣ ማን ከወያኔ እንደተወዳጀ፣ ማን ከሶሪያ ባግዳድ በሻዕቢያ አቅራቢነት ንዋይ እንደወሰደ የምናውቀው ነው። የጊዜያችን ትኩረት በዋና ጠላት ላይ ይሁን ብለን ከጉንጭ አልፋ ንትርክ እንራቅ ብለን እንጂ ለሁሉም መልስ ለመስጠት ወይም ጽፎ ለማጋለጥ አቅቶን አይደለም። በየፊናቸው የሚወራጩትም ዘመናዊ ባንዳዎች እንጂ አገር ወዳዶች አለመሆናቸውን ሳናውቅ ቀርተንም አይደለም። በአብዮታችን ዘመን በቅንነትና ለአገር ይጠቅማል በሚል የወሰድናቸው አቋሞችና ያነገብናቸው መፈክሮች ተዛነፉ በሚል ማረሚያቸውን በዛው ልክ አልተዘጋጀንበትም ነበር። በግብጽ ናስር፣ በሩሲያ ከሃዲዎችን በመጻረር በቂ ዝግጅት እንዳልተደረገው ሁሉ በበኩላችንም ለራሳችን ጠባቦች መከላከያ አዘጋጅተን ነበር ለማለት አፍ ሞልተን አንከራከርም። ምንም ጊዜ ግን ኢትዮጵያን በሚጎዳ መንገድ ለማንም ለውሱን ድርጅታዊ ጥቅም በሚል አልተንበረከክንም። ግብጽና ሻዕቢያ በገንዘብ የገዙት ድርጅትም ስሙ ኢህአፓ አልነበረም። ብዙ ለትግላችን ይጠቅማሉ ያልናቸው አቋሞችና እርምጃዎች ብንወስድ የኢትዮጵያ አንድነትና ጥቅም ለድርድር ያቀረብንበት ጊዜ አልነበረም። ለጋዳፊ አረብ ነን፣ ለዚያድ ባሬ ምዕራብ ሶማሊያ ያልከው ግዛትህ ነው ብለንም ለሞቃዲሾ ለፍፈን ማፈሪያ አልሆንም። ተሸጠን ተንበርክከን ትግል ብንል ኖሮ ወያኔ ሳይሆን እኛ የስልጣን ባለቤት ለመሆን እንደምንችል አተነውም አይደለም። ኢትዮጵያ በማለታችን የአገራችን ጠላቶች የቅርቡም የሩቁም ጠላቶቻችን ሆነው እስከ ዛሬ ዘልቀዋል። ታክቲክ ዘዴ አቅቶን ሳይሆን ግትር ሆነን ሳይሆን በአገራችን ሕልውና ነጻነት ከማንም አንደራደርም በማለታችን ጠላቶች ጠምደውን ነው ጥፋታችንን ተመኝተው። ጠላቶች ወግተውናል፣ በሰርጎ ገቦች ተፈታትነውናል፣ ጦርም ልከውብናል። ደካማ መንፈስ ያላቸው ሲያሸበርኩ፣ ብዙዎች ግን እስከ ዛሬ ለሕዝብ ቃል ኪዳንን አክብረዋል። ዘረኛው ኮሎኔል በአሜሪካና አድሃሪ አረቦች ድጋፍ ለስልጣን ሲበቃም ጠቅላይ ሚኒስትራችንን ገና ዛሬ አገኘን ብለው በድርጅት ደረጃ ሕዝብን አልከዱም። ብዙዎች እያወገዟቸው ትግል ቀጠሉ እንጂ መከራና ሰቆቃ ቻሉ እንጂ እጅ አልሰጡም። ሌሎች ስንቶች ሐቁን ተቀብለው ተሳስተን ነበርንም ብለው ሕዝብን ይቅርታ ጠይቀዋል። መልሱ ሕሊና ካለን ቀላል ነው። ስንቶቹ እንደ ሰብአልኬር አበባ ጠዋት ፈክተው በተሰዓት ከሰሙ። ስንቶቹን ከሕዝብ ጎን ጸንተው ኢትዮጵያዊ ምንነታችንን የሚያክቸለችሉ ወይም ዝቅ ከሚያደርጉ ጋር መቼም ቆመው ታገሉ። የሶፋ አርበኞችን አይተናቸው ሳናበቃ የት ደረሱ ብለን ፍለጋ እንድንገባ ተገደናል። ማብቃት አለበት። ሕዝባዊና ዴሞክራሲያዊት ኢትዮጵያ በብሔረተኝነት መቃብር ላይ አንድነቷን አስረግጣ ህልው መሆን አለባት። የመገንጠል መብት የሚል ዕውቅና ለማንም የሚሰጥ አይሆንም። ይህ ትምክት ሳይሆን የተለጠጠውን ማስተካከያ ነው። መብት እስከ መገንጠል ድረስ የሚል መርሃ ግብር አይኖረንም። አንድነትን፣ መብትን በዴሞክራሲ ጥላ ስር ወይም ስርዓት ውስጥ የምንፈልገው ይሆናል ማለት ነው። ኢትዮጵያዊነት ክብር፣ ጸጋ የሚያኮራ ሆኖ ሳለ ይህን ክብር ነፍጎ ሕዝብን በጎጡ ወይም ብሔሩ መከለልና መግለጽ አገር የሚያሳጣ ስህተት ነው። በመሆኑም ነቃን ብለው ማንነታችንን በጋራ አገራችን ሳይሆን በውሱን ጎጥ ከሚፈርጁት ጋር ልንስማማ አንችልም። አማራነት ብርቅ ሆኖባቸው ኢትዮጵያዊነታቸውን ዝቅ አድርገው ከሚፈርጁ ጋር ሰልፋችን አንድ አይደለም። የብሔሮችን መብት መጨፍለቅ ሳይሆን ልዩነታችን ጌጣችን ሆኖ በህብረት አንድ አገር መገንባትን ይመለከታል። ስለዚህም የፋኖ አንድነት በኢትዮጵያዊነት ላይ የሚቆም የብረት ምሰሶ መሆኑ የግድ ነው።
ትግሉን አናጥበው፣ ለስልጣን ጥመኞች ዕድል አንስጣቸው። ኢትዮጵያን እናስቀድም እስከሆነ ድረስ ጽኑ ትብብርን ከሚታገሉት ጋር ለማድረግ ዝግጁ ነን። ከዚያ ሁሉ የ50 ዓመታት ትግል በኋላ ወደ ጎጥ እንድንዘቅጥ መፈለጉ ከንቱ ነው። ኢትዮጵያ ከሕዝቧ ጋር ትቅደምን መፈክር ተሻምተውና የኛ ብለው ትርጉም አሳጡት እንጂ ከጠዋቱ አገራችንና ሕዝቧ ይቅደሙ ያልነውና የጸናነው እኛ መሆናችንን ማንም ሊክድ አይችልም። ዘረኝነት፣ ሃይማኖትና ፖለቲካን ማደባለቅ፣ አድሃሪ ብሔረተኝነት በጥላቻና በሕዝብ መከፋፈል ላይ የተመሰረተ በመሆኑ በጥብቅ የሚወገዝ ነው። ሕዝባዊ ታጋይ ኃይሎች ከዚህ ካልጸዱ ማቸነፍ አይችሉም። ቢያሸንፉም የባጀን አስቀጣይ እንጂ ለውጥ አምጪ ሊሆኑ አይቻላቸውም። መደመር አፈር ይብላ። የባዕድ የስለላ ሃይማኖት ተብዬዎች ከፖለቲካችን ይራቁ። ትምክህትም ጠባብ ብሔረተኝነትም ከኢትዮጵያ ይወገዱ። ድል ለሕዝብ አንድነትና ዴሞክራሲ፣ ድል ለጭቁኑ የኢትዮጵያ ሕዝብ። ኢትዮጵያ ለዘለዓለም በልጆቿ ተከብራ ትኖር። እናሸንፋለን።
ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።